አሜሪካ ፑቲን በተኩስ አቁም ላይ በሳምንታት ውስጥ ውሳኔ እንድታሳውቅ መናገራቸው ተሰምቷል። ፕሬዚዳንት ፑቲን ስለ ሰላም እንደዚሁም የተኩስ አቁም ላይ ያላቸውን አቋም በሳምንታት ውስጥ እንደሚያሳውቁ የአሜሪካ ከፍተኛ ዲፕሎማቶች ሲናገሩ ተደምጧል። ፑቲን ለዩክሬን ጦርነት ሰላማዊ እልባት ለመስጠት በወራት ውስጥ ሳይሆን በሳምንታት ውስጥ ላይ ውሳኔ ላይ ሊደርሱ ይገባል ሲሉ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ተናግረዋል። ማርኮ ሩቢዮ ጦርነቱን ለማስቆም የሩሲያው ፕሬዝዳንት ውሳኔ ላይ መድረስ አለባቸው ሲሉ በብራሰልስ ከነበረው የሰሜን አትላንቲክ የጦር ቃል ኪዳን ኔቶ ውጭ ጉዳይ ሚኒስትሮች ስብሰባ ጋር ነው አያይዘው የተናገሩትም። የብሪታንያ እንደዚሁም የፈረንሳይ አቻቸው ፑቲን ስምምነቱን በማዘግየት በዩክሬን ላይ ጥቃቶችን ቀጥለዋል ሲሉ ከሰዋቸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከ3 ዓመታት በኋላ የዘለቀውን ጦርነት ለማስቆም የተኩስ አቁም ስምምነት እንዲደረግ በሚሞክሩበት በዚህ ወቅት ላይ ሩሲያና ዩክሬን የሚፈጽሟቸውን ጥቃቶች አጠናክረው ቀጥለዋል። ባሳለፍነው ወር በሳዑዲ አረቢያ የተካሄደው ውይይት ተከትሎ አሜሪካ ያቀረበችውን የ30 ቀናት የተኩስ አቁም ዩክሬን ስትቀበል ሩሲያ በበኩሏ እስካሁን ውሳኔ ላይ አልደረሰችም። ሩሲያ እንደዚሁም ዩክሬን ጥቁር ባህር ላይ የሚያደርጉትን ጦርነት የሚያስቆም የተኩስ አቁም መፈራረማቸውን ዋይት ሀውስ በቅርቡ ማሳወቁ ይታወቃል። ነገር ግን ሩሲያ የጥቁር ባህርን የተኩስ አቁም ስምምነት ተግባራዊ የሚሆነው ምዕራባውያን የጣሉትን ማዕቀብ ሲነሳ መሆኑን አጽንኦት በመስጠት ቅድመ ሁኔታዎችን አስቀምጣለች። ሩሲያ ይህንን ድርድር ጦርነቱን ለመቀጠል የምትጠቀምበት ስልት ሊሆን ይችላል ተብለው ማርኮ ሩቢዮ የተጠየቁ ሲሆን እሳቸው የትራምፕን ጦርነት በአስቸኳይ ማስቆም አቋም በድጋሚ ተናግረዋል። ሩሲያ እንደዚሁም ጦርነቱን ለማስቆም ያለንን አቋም ያውቃሉ፣ በቅርቡ ከሚሰጡት መልስ እውነት ወይም ውሸት ነው የሚሉትን ለይተን እናውቃለን ሲሉ ገልጸዋል። አክለውም ትራምፕ ስለ ድርድሮች ማለቂያ በሌላቸው ድርድሮች ወጥመድ ውስጥ አይገቡም ሲሉ ስለ ትራምፕ አጽንኦት ሰጥተው ገልጸዋል። የኔቶ ከፍተኛ ባለስልጣናት በበኩላቸው ፑቲን የተኩስ አቁም ለማድረግ እየተዘጋጁ ስለመሆናቸው ምንም አይነት ፍንጭ እንደሌለ ገልጸዋል። ሩቢዮ ግን የተኩስ አቁም ስምምነት ላይ እንደሚደረግ ተስፋ እንደጣሉ ጭምር ገልጿል። ሩሲያ የምትሰጠው ምላሽ ተከትሎ አሜሪካ አካሄዷን እንደገና እንደምትመረምር ጭምር ነው ያስረዱትም። ከ6 ወራት በኋላ ሳይሆን በቅርቡ ሩሲያና ፑቲን ውሳኔ ላይ መድረስ አለባቸው ሲሉ ማርኮ በውይይታቸው ላይ ገልጸዋል። ሐሙስ ዕለት የፖላንድ የውጭ ጉዳይ ሚኒስትር ራዴክ ሲኮርስኪ በተናገሩበት መልክ ዩክሬን ጦርነቱን ለማቆም እርግጠኝነት ላይ ባለመደራረሳቸው አሁን ድረስ ክፍተት ይታያል ሲሉም ገልጸዋል። በወራት ውስጥ ሳይሆን በሳምንታት ውስጥም ይህ ክፍተት ሊዘጋ ይገባል ሲሉ ነው የተናገሩት። ዩክሬን የተኩስ አቁም ስምምነቱን በተቀበለችበት ሁኔታ ፑቲን የተኩስ አቁም ላይ ካልደረሱ የአሜሪካ ትዕግስት መመናመኑ አይቀርም ሲሉ ከሩቢዮ ጋር ውይይት ካደረጉ በኋላ ራዴክ ገልጸዋል። ራዴክ እንደተናገሩት አሜሪካ ፑቲን ጦርነቱን በማቆም የራሳቸውን ገጽታ የሚጠብቁበትን እድል ለፑቲን እንሰጣቸዋለን ሲሉ ነው የተናገሩት። ፑቲን ይህንን የማያሳኩ ከሆነ ግን ሩሲያ ተጨማሪ ማዕቀብ እንደሚጠብቃትና ይህም ብቻ ሳይሆን ለዩክሬን ተጨማሪ ወታደራዊ እርዳታ ሊደረግ ይገባል ሲሉም ገልጸዋል።